የእነዚህስ ጉድ ይለያል። እነዚህ ከኋላ በቪዲዮ የምትመለከቷቸው ግለሰቦች ቅቤ ተቀብተው ወይም የአካባቢ ነዋሪዎች እያደነቋቸው አይምሰላችሁ። ታዲያ እነዚህ ግለሰቦች ምን አደረጉ ስትሉኝ፣ እነዚህ ግለሰቦች በሆሳዕና ከተማ ለረጅም ጊዜ እንጀራ የሚያከፋፍሉ ግለሰቦች ሲሆኑ፣ ታዲያ እነዚህም ግለሰቦች ጄሶ እየቀላቀሉ፣ የተለያዩ ባዕድ ነገራትን እየቀላቀሉ እንጀራ ሲያከፋፍሉ እጅ ከፍንጅ ተይዞ እነዚህ ግለሰቦች በፓትሮል ተጭኖ የያዙትን ጄሶ ጭንቅላታቸው ላይ እንዲቀቡ እየተደረገ ከተማ ላይ እንዲዘዋወሩ እየተደረገ ይገኛል ማለት ነው። እናም ስለ እነዚህ ሰዎች ድርጊት ምን ትላላችሁ? ሀሳባችሁን comment ላይ ጻፉልኝ። እንደዚህ አይነት አካባቢያችሁ ላይ ገጥሟቸው የሚያውቅ ሰው ካላችሁ comment ላይ አስቀምጡልኝ። አዳዲስና ወቅታዊ መረጃ እንዲደርሳችሁ ቤታችንን follow ማድረግ አይርሱ።
ቀን የጣለው ድንጋይና እሾህም በሾህ እንደሚባለው ዶናልድ ትራምፕ ጆ ባይደንን ዕለታዊ የደህንነት መረጃዎች እንዳያገኙ አገዷቸው። ትራምፕ ትሩዝ በተሰኘው ማህበራዊ ገጻቸው ባሰፈሩት ጽሑፍ ጆ ባይደን ከዚሁ በኋላ የደህንነት መረጃዎችን ማግኘት አይገባውም፣ ለዚህም በአስቸኳይ መረጃዎችን እንዳያገኝ እናደርጋለን። ምክንያቱም ባይደን ደካማ የማስታወስ ችሎታ ያለው ሰው በመሆኑ በጥብቅ የደህንነት መረጃዎቻችን ላይ ልናምነው አንችልም ብለዋል። በመጨረሻም ጆ ተባረሃል ሲሉም ጽሑፋቸውን አጠቃለዋል። አንዳንድ የፖለቲካ ተንታኞች እንደሚሉት ይህ የትራምፕ እርምጃ በ2001 ጆ ባይደን ወደ ስልጣን ሲመጡ የወሰዱባቸውን ተመሳሳይ እርምጃ ለመበቀል ሲሉ ያደረጉት ነው እያሉ ይገኛሉ።
ከላይ የምትመለከቱት ግለሰብ እንግዲህ በንግድ ባንክ በመዲናችን አዲስ አበባ የባንክ ቤቱ ሰራተኛ በመምሰል የደንበኛን ገንዘብ በማጭበርበር በመኪና ሊያመልጥ ሲሞክር ጋማውን ሊያዝ ችሏል። እንግዲህ ወገን፣ ዘንጦ ዘራፊ በጣም በዝቷልና እየተጠነቀቅን ሰው ባለባበሱ ባንገምት ጥሩ ነው። የሀገራችን ያዘራረፍ ስልት በደንብ ረቀቅ እያለ በመሆኑ ጥንቃቄ ብናደርግ መልካም ነው።
ሳዑዲ አረቢያ ኢትዮጵያን ጨምሮ ለ14 ሀገራት የአንድ ዓመት ቪዛን ማገዷ ተዘገበ። ሳዑዲ አረቢያ ያልተፈቀደ የሀጅ ጉዞን ለመግታት ኢትዮጵያን ጨምሮ ለ14 ሀገራት አዲስ የቪዛ ፖሊሲ ተግባራዊ ማድረጓ ተገልጿል። በዚህም ሳዑዲ አረቢያ ከፈረንጆቹ የካቲት 1 ጀምሮ ከ14 ሀገራት ለሚመጡ ተጓዦች ቢበዛ ለ30 ቀን ብቻ የሚቆይ ቪዛ መስጠት መጀመሯን የገለጸችው። ይህ እርምጃ በረጅም ጊዜ የጉብኝት ቪዛ ወደ ሀገር ውስጥ የሚገቡ ያልተፈቀደላቸው የሀጅ ተጓዦችን ስጋት ለመፍታት ታስቦ የተወሰደ መሆኑም ተገልጿል። አዲሱ ደንብ ከአልጄሪያ፣ ባንግላዴሽ፣ ግብጽ፣ ኢትዮጵያ፣ ህንድ፣ ኢንዶኔዥያ፣ ኢራቅ፣ ዮርዳኖስ፣ ሞሮኮ፣ ናይጄሪያ፣ ፓኪስታን፣ ሱዳን፣ ቱኒዚያና የመን ተጓዦችን ይመለከታልም ተብሏል። በዚህም መሰረት ከነዚህ ሀገራት ለቱሪዝም፣ ለንግድና ለቤተሰብ ጉብኝት የሚደረገውን የአንድ ዓመት የመግቢያ ቪዛ ላልተወሰነ ጊዜ መታገዱን ሀገሪቱ አስታውቃለች። በተሻሻለው ሕግ መሰረት ከሀገራቱ የመጡ ጎብኚዎች ለአንድ መግቢያ ቪዛ ብቻ ማመልከት የሚችሉት ለ30 ቀናት ብቻ መሆኑ የተገለጸ ሲሆን፣ ነገር ግን እግዱ የሀጅ፣ ኡምራ፣ የዲፕሎማትና የመኖሪያ ቪዛን እንደማያካትት ተገልጿል። የሳዑዲ አረቢያ መንግስት በሀጅ ጉዞ ላይ ጥብቅ ቁጥጥር የሚያደርግ ሲሆን ለአንዳንዱ ሀገር የተወሰነ የሀጅ ኮታን እንደሚመድብም አስታውቋል። ከቅርብ ዓመታት ወዲህ ቱሪስቶች እነዚህን ገደቦች በረጅም ጊዜ ቪዛ በማለፍ በሀገሪቱ መጨናነቅ መፍጠራቸው አሳሳቢ ጉዳይ እየሆነ መምጣቱም ተነግሯል። በፈረንጆቹ 2024 ከ1200 በላይ ምዕመናን በከፍተኛ ሙቀትና መጨናነቅ ሳቢያ ሲሞቱ፣ ባለስልጣናቱ ያልተመዘገቡ ምዕመናን ለችግሩ መባባስ ምክንያት መሆናቸውን ጠቁመዋል።
በአሜሪካ አላስካ ግዛት 10 ሰዎችን የጫነ አውሮፕላን ደብዛው መጥፋቱ ተገልጿል። የቤሪንግ አየር መንገድ ንብረት የሆነው ሴስና ካራቫን አውሮፕላን አናሌክት ከተባለ አካባቢ ወደ ኖም እያቀና ስለመጥፋቱ ነው የተገለጸው። አውሮፕላኑ 9 ሰዎችን ያሳፈረ ሲሆን በአንድ ፓይለት አብራሪነት እየተጓዘ እንደነበረም ተጠቁሟል። የአየር መንገዱ ባለሙያዎች ከአብራሪው ጋር ለመጨረሻ ጊዜ ያደረጉት የመረጃ ልውውጥ አብራሪው የማረፊያ ቦታ እስኪስተካከል አየር ላይ ለመቆየት መወሰኑን ሲያሳውቅ ነው ተብሏል። እስካሁን የጠፋውን አውሮፕላን ለማግኘትም በአየርና በምድር አሰሳ እየተደረገ ይገኛል።